ሰላም፣ ሩቢ ፊልምስ ነን። በዛሬው ፊልም ቅኝታችን በ2019 የተሰራውን Too Handsome to Handle የተባለ የድራማና ኮሜዲ ዘውግ ያለውን ፊልም ይዘንላችሁ መጥተናል። ይመቻችሁ። ታሪኩ የሚጀምረው አንድ በዘራቸው ቆንጆ ከሆኑ ቤተሰቦች ቤት ነው። በዚህ ቤት ውስጥ ያሉት የቤተሰብ አባላት ቁንጅናቸው ታላቅ የገቢ ምንጭን ፈጥሮላቸው የቤቱ የመጀመሪያ ልጅ የሆነው ማሶኪስ በኢንተርኔት የሚታወቅ ወጣት ነው። በቁንጅናው የተነሳ በ social network ብዙ ሚሊዮን ተከታዮች አሉት። በፍቅር ግንኙነት ላይ ካለው እውቀት የተነሳ ብዙዎች የፍቅር ሰው እያሉ የሚጠሩት አይነት ሰው ነው። አባታቸው ፓኬርም እናታቸውን ከማግባቱ በፊት 1200 ፍቅረኞች የነበሩት ሲሆን የሴቶችን ልብም በፍቅር በመስበር ይታወቃል። የመጨረሻ ልጃቸውና የዚህ ፊልም ዋና ገጸ ባህሪ የሆነው ኩሊን እጅግ በጣም ቆንጆ ልጅ ነው። ከኩሊን በስተቀር ሁሉም የቤተሰቡ አባላት በቁንጅናቸው ገንዘብ ማግኘት ችለዋል። ነገር ግን ኩሊን መደበኛ ህይወት መምራት ነበር የሚፈልገው። ኩሊን ሁልጊዜ ፈጣሪውን በጣም ቆንጆ አድርጎ ስለፈጠረው ያማርራል። ምክንያቱም በቁንጅና የተነሳ ሁልጊዜ ሴቶች እየተከተሉ ያሯሩጡታል። ሴቶች ኩሊንን በሚያዩት ጊዜ እንደ እብድ ይሆናሉ። ራሳቸውን ስተው ይወድቃሉ፣ ጸጉራቸውንም ይነጫሉ። እንዲሁም በሚገርም ሁኔታ ይነስራቸውና ካፍንጫቸው ደም ይፈሳቸዋል። ምስኪኑ ኩሊን በዚህ የተነሳ ከሴቶች ጋር ትክክለኛ ግንኙነትና ቀረቤታ ኖሮት አያውቅም። በዚህ የተነሳ ኩሊን እንደ ማንኛውም ሰው መደበኛ ትምህርት ቤት ሳይሆን የተማረው በቤት ውስጥ ነበር የተማረው። በቤት ውስጥ ካለው አሳ በስተቀር እንኳን የሚያወራው ጓደኛ አልነበረውም። ሲደብረው ከአሳዋ ጋር ካርታ እየተጫወተ ያወራታል። በዚህም የተጨነቁት የኩሊን ቤተሰቦች ካሜራ በድብቅ ገጥመው ይከታተሉት ነበር። ኩሊን እንደ ማንኛውም ጎረምሳ ልጅ ሊኖረው የሚችለው ህይወት ያስጨንቃቸውና ሊያሳውቁት ይጥራሉ። ታላቅ ወንድሙ ማሶኪስ ሆን ብሎ የተለያዩ ቆንጆ ሴቶችን ፎቶ እያሳየው እንዲገናኝም ይገፋፈዋል። ነገር ግን ኩሊን የማሶኪስ ምርጫ የእሱ ምርጫ እንዳልሆነ ይነግረዋል። ኩሊን ከቤት እንዲወጣ ቤተሰቦቹ የቻሉትን ያህል ቢጥሩም ኩሊን ግን ፈቃደኛ ሊሆን አልቻለም። በዚህን ጊዜ የኩሊን ቤተሰቦች አንድ የውሸት እቅድ አቀዱ። የገንዘብ ችግር እንዳለባቸውና ኩሊን ትምህርት ቤት ሂዶ ተምሮ ገንዘብ ካላመጣ ህይወታቸው ከባድ እንደሆነ አድርገው ራሱን እንዲወቅስ ሊያደርጉት አሰቡ። ከዛም አንድ ቀን ማታ ኩሊን ውሃ ሊጠጣ ፍሪጅ ሲከፍት ከኋላው እናትና አባቱን ተጨንቀው አያቸው። ከዛም ያቀዱትን ለኩሊን እውነት አስመስለው ነገሩት። ለኩሊን እቤት ሆኖ የሚማርበት ገንዘብ እስኪያገኙ ድረስ የተጠበሰ እንቁላል ብቻ እየበሉ እንደሚኖሩ ነገሩት። ኩሊን ለዚህ ሁሉ ችግር መንስኤ እንደሆነ ሲሰማው በጣም አዘነ። በንጋታው ኩሊን ቀጣዩን ሴሚስተር ትምህርት ቤት እንደሚገባ ፈቃደኛ ሆነ። ቤተሰቦቹም ተደሰቱ። ነገር ግን ኩሊን ትምህርት ቤት የሚሄደው የወንዶች ትምህርት ቤት ከሆነ ብቻ እንደሆነ ይነግራቸዋል። ከቀናት በኋላ ኩሊን ከወንድሙ ኦኪስ ጋር ለመጀመሪያ ጊዜ ወደ ትምህርት ቤት በሞተር ሲሄድ ይታያል። ነገር ግን ኩሊን ከሞተሩ ሲወርድ ሄልሜቱን ሳያወልቅ ይሄዳል። በትምህርት ቤት ቀኑን ሙሉ ሄልሜቱን ሳያወልቅ ለመዋል ያቅዳል። ቁንጅናውን ለመደበቅ ከዚህ የተሻለ አማራጭ አላገኘም። እቅዱ የተገላቢጦሽ ሆነበት። ቁንጅናውን ለመጠበቅ ያጠለቀው ሄልሜት የተለየ ትኩረትን አመጣበት። ወደ ክፍሉ ገብቶ የመጨረሻው desk ላይ ተቀመጠ። የክፍሉ ነውጠኛ ሲዲና ግብረ አበሮቹ መጥተው ያናግሩታል። ወዲያውኑ አስተማሪዋ ክፍል ውስጥ ስትገባ ሄልሜት ባደረገው ኩሊን በጣም ተገርማ ታየውና እንዲያወልቀው ታዘዋለች። አስተማሪዋ ሄልሜቱን እንዲያወልቅ ስላዘዘችው ከማውለቅ ውጭ አማራጭ አልነበረውም። ቀስ ብሎ በእርጋታ ሄልሜቱን አውለቀው። የሚያምረውን የኩሊን መልክ ስታይ ከቁጥጥር ውጭ ሆና ራሷን ትስታለች። ወዲያውኑ ትምህርት ቤት ውስጥ አምቡላንስ መጥቶ አስተማሪዋን ይወስዳታል። በመወሰድ ላይ ያለችም አስተማሪዋ በኩሊን ቁንጅና የተነሳ ይነስራትና ትንፋሽም ያጥራታል። ተማሪዎቹም የኩሊን ቁንጅና በፈጠረው ነገር ተናደው ለ principal ኡ ቅሬታ ያቀርባሉ። እየሮጠ ሳለ ነውጠኛው ሲዲና ግብረ አበሮቹ ይዘውት ወደ ትምህርት ቤት ውስጥ store ክፍል ወስደው ያፍኑታል። ራሳቸውን እንደ Power Ranger እንደሚመለከቱና ቲጊ ታግ የተባለ ነውጠኛ group እንዳላቸውም ይነግሩታል። ነውጠኛው ሲዲም የትምህርት ቤቱ principal ልጅ እንደሆነ ይነግረዋል። ሁሉም ራሳቸውን ካስተዋወቁ በኋላ ኩሊን ቁንጅናውን ተጠቅሞ በአመቱ መጨረሻ ላይ ለሚደረገው የ prom ዝግጅት ሴት እንዲያናገርላቸው ያስገድዱታል። ለ3 ዓመታት senior እንደነበረና ነውጠኛው ሲዲም DBM school ከምትማረው ቆንጆዋ አማንዳ ጋር የአመቱ መጨረሻ prom ላይ እስካልሄደ ድረስ እንደማይመረቅ ይነግረዋል። አማንዳ ቆንጆ ወንድ ካልሆነ በስተቀር ለማንም እሺ እንደማትል ስላወቁ ኩሊን የእሱን መልክ ተጠቅመው ለፕሮግራሙ እንዲያመጣት ያስገድዱታል። ኩሊንን እንዲያግዘውም አንድ ኪቦ የተባለ ምስኪን ልጅ ያመጣሉ። ኪቦ የነውጠኛው ሲዲና ግብረ አበሮቹ የ prank ሰለባ ሆኖ ስለከረመ እምቢ ማለት አልቻለምና ይስማማል። ከኪቦ ጋር ወደ principal ኡ ቢሮ ሂዶ ቅሬታውን ያሰማል። ኪቦ የነሲዲን አጸፋዊ ምላሽ እያሰበ ቢፈራም ኩሊንን ግን ከማገዝ ወደ ኋላ አላለም። የትምህርት ቤቱ principal የሲዲ አባት እስካሁን ሲዲ ባለመመረቁ ችግር ውስጥ እንደሆኑና የኩሊን ቁንጅና ሲዲ እንዲመረቅ እድሉን እንደሚሰጣቸው ሲያቅ የሲዲ group ያዘዛቸውን ነገር ሁሉ እንዲያደርጉ ያስጠነቅቋቸዋል። በዛን ዕለት ምሽት በሲዲ አባትና በነሲዲ group የተሰጣቸውን የቤት ስራ ለመወጣት ይህን ኃላፊነት ከጫንቃቸው ላይ ለማውረድ ይወስናሉ። ኪቦ ለኩሊን መልካም የሆነለት የመጀመሪያ ሰው ነው። ምንም እንኳን ቀናቸው እንዳሰቡት ባይሄድም ኩሊን ግን ወዳጅ በማግኘቱ ደስተኛ ይሆናል። በነጋታው ጧት ኩሊንና ኪቦ BBM School ወደተባለው የሴቶች ትምህርት ቤት ይገባሉ። በዚህ ትምህርት ቤት ቆንጆ ያልሆነ ሰው መግባት አይችልም። የትምህርት ቤቱም ሴቶች ኩሊንን ከሄልሜቱ ጋርና ኪቦን ሲያዩ ይበሳጫሉ። ኩሊንንም ያጠለቀውን ሄልሜት እንዲያወልቅ ሴቶቹ ያዙታል። አማራጭ ስላልነበረው ቀስ ብሎ ሄልሜቱን ያወልቃል። ወዲያውኑ ከየት መጣ የተባለ ኃይል በሴቶቹ ላይ ያርፋል። ከሰዓታት በኋላ በቲቪ ሰበር ዜና ሲታይ ይታያል። የሚያለቅሱና እንደ እብድ የሚንፈራፈሩ ሴቶች ምስል መታየት ይጀምራል። አንዳንዶቹ ሴቶች ከአፍንጫቸው ደም ሲፈስና አንዳንዶቹ ደግሞ እንደ እብድ ሲንፈራፈሩ ይታያሉ። በቲቪውም ላይ የኩሊንን ቁንጅና የሚያሳይ ፎቶ ተለጥፎ ከአቅም በላይ ቁንጅና ያለው ሰው ነው ተብሎ ተመዘገበ። የ BBM School ዋ ቆንጆ አማንዳም ይህን ዜና ባየች ጊዜ ለእሷ የሚመጥንና ደረጃዋ የሚሆን ቆንጆ ሰው ኩሊን እንደሆነ ለራሷ ትነግረዋለች። ከዛም በኋላ አማንዳ ኩሊንን ለማጥመድ ተልእኮ ትሰንቃለች። የኩሊን በርጋ ኩሊንን ለማየት ብዙ ሴቶች ተሰብስበው ግርግር ሲፈጥሩ ይታያል። ገንዘብ ወዳዱ የኩሊን አባት ቤቱን እንዲጎበኙና ለዚህም መክፈል እንዳለባቸው ሀሳብ ያቀርብላቸዋል። ሴቶቹም በዚህ ተስማምተው ወደ ቤቱ ለጉብኝት ይገባሉ። ዜናው በቴሌቪዥን ከተላለፈ በኋላ በገዛ ቤተሰቦቹ መካዱና መጠቀሚያ መሆኑ ልቡን ይሰብረዋል። ሲደውሉለትም እንደተበሳጨና ቤትም ለመምጣት ፍላጎት እንደሌለው ይነግራቸዋል። ቤቱ በመጡት ሴቶች የተነሳ የአሳውን መሞት ሲሰማ እጅግ በጣም ልቡ ያዝናል። ቴራሱ ላይ ተደብቆ የሴቶችን ግርግር ከላይ ሆኖ ያያል። ከፎቁ ጀርባ አንድ ሴት ተደብቃ አናገረችው። ልክ እንደ ሌሎቹ ሴቶች በሱ ቁንጅና ከአፍንጫዋ ደም አለመፍሰሱና እንዲሁም ራሷን አለመሳቷ ያስገርመዋል። ከዛም ልጅቷ ሳታናግር በቀላሉ ተነስታ ትታው ትሄዳለች። ከዛም ኩሊን ልጅቷ ላይ ባየው የተለየ ሁኔታ ተገርሞ መናገር ያቅተዋል። ለኪቦ ደወለለትና እንዲወስደው ጠየቀው። ከዛም ተያይዘው ወደ ኪቦ አያት ቤት ይሄዳሉ። እስከፈለገው ጊዜ መቆየት እንደሚችል በደስታ ይነግሩታል። ወደ ኪቦ ክፍል ሲያመራ ሁለት ያልተለመዱ ካርታዎችን ያይና ይገረማል። ምክንያቱም ሁለቱም ተመሳሳይ ፍላጎትና ዝንባሌ እንዳላቸው ስለተረዳ። በሚቀጥለው ቀን ኩሊንና ኪቦ ሴቶች ብቻ ወደሚማሩበት ትምህርት ቤት ሂደው ይገቡና ይጎበኛሉ። ትምህርት ቤቱን በመጎብኘት ላይ ያሉ አማንዳን አግኝተዋት ሲዲና ግብረ አበሮቹ ያዘጋጁትን የፕሮግራም flyer ይሰጧታል። በኩሊን ውበት ተስባ ነገር ግን ሆን ብላ እንዳልተሳበች act ታደርጋለች። ኩሊን ከሄደ በኋላ ከአፍንጫዋ ደም ሲፈሳት ይታያል። ከዛም አንድ ቀን ኩሊን የወደዳትን ልጅ አይቷት ሊያናገራት ቢሞክርም የከበቡት ሴቶች ሊያስተነፍሱት አልቻሉ። ለሚቀጥሉት ጥቂት ቀናት ኩሊንና ኪቦ አብረው ሆነው ሁሉንም ነገር ስላደረጉና ስላሳለፉ ጥሩ ጓደኛሞች ሆኑ። አንድ ቀን ጠዋት ኪቦ ኩሊንን የሚወዳት ልጅ ሪሪ ወዳለችበት ቦታ ኳስ እንዲጫወቱ ይዞት ይሄዳል። አጠገባቸው ወዳለው ሱቅ አንዲት ልጅ አይቶ ይሄዳል። ከዛም ዝም ብሎ አፈጠጠባት። ኪቦ አጠገባቸው ደርሶ ከሪሪ ጋር ያስተዋውቃቸዋል። ሪሪን እሱ ብቻ ሳይሆን ኩሊንም እንደሚወዳት አወቀ። ምክንያቱም ኪቦ ከዚህ በፊት ብዙ ነገር ስላወራለት። ኪቦና ሪሪ በጣም ይቀራረቡ ስለነበር ይህንን ያየው ኩሊን ቅናት ተሰማው። በዚህም የተነሳ ሌሊቱን ሙሉ እንቅልፍ ሳይተኛና የተዘበራረቀ ስሜት ሲሰማው አደረ። ወንድሙ ኦኪስን ያስታውሳል። ከዛም ወንድሙ ኦኪስ ኩሊን በነገረው ነገር ደስ ብሎት ያለቅሳል። ምክንያቱም ኩሊን እሱንና ቤተሰቦቹን ይቅር እንዲላቸው ይፈልግ ነበር። በፍቅር ግንኙነት ጉዳይ እርዳታ ፈልጎ መምጣቱን በጣም አስደስቶታል። ቤተሰቦቹ ለሚያደንቁት ሴቶች በገንዘብ የሸጡትን ቅያሜ ያነሳላቸዋል። ምክንያቱም እነሱ ይሄን ባያደርጉ ኖሮ ሪሪን አያገኛትም ነበር። ከዛም ወንድማማቾቹ መጠጥ ለመግዛት ይሄዳሉ። ሪሪን ለመሳብ ምን ማድረግ እንዳለበት ነገረው። ኩሊንም ወንድሙ ባዘዘው መሰረት መንቀሳቀስ ጀመረ። ሪሪን የኪቦን ያህል እንደማያውቃት ቢሰማውም በመጀመሪያ ፍቅሩ ግን ተስፋ መቁረጥ አልፈለገም። አንድ ቀን አማንዳ ትመጣና ለኩሊን የልደቷን invitation card ትሰጠዋለች። ከጥሪው ካርድ ጋርም በስጦታ መልክ ስልክ ትሰጠዋለች። ከዛ ቀን በኋላ ኩሊን፣ ኪቦና ሪሪ ሆነው የሙዚቃ ካራኦኬ ወዳለበት መዝናኛ ቦታ ይሄዳሉ። ኩሊን እና ሪሪ አብረው ይዘፍናሉ። ከእሷ ጋር በመዝፈኑ ይደሰታል። ነገር ግን ሪሪ ትኩረቷ ሁሉ ወደ ኪቦ ነበር። ኪቦ ብቻ ሳይሆን ሪሪም ለኪቦ ስሜት እንዳላት ኩሊን ይረዳል። ልቡ በቅናት ይሰበራል። ኪቦ አብሯቸው በማይኖርበት ጊዜ ሪሪን ለኪቦ ስሜት እንዳላት ይጠይቃታል። ነገር ግን እሷ ትዋሸዋለች። ከዛም ኩሊን ሆን ብሎ ኪቦ ለአማንዳ ስሜት እንዳለውና እንደሚወዳት ይነግራታል። የሪሪን ፊት ወዲያውኑ ይቀየራል። ከዛም ኩሊን ወደ ቤት ከተመለሰ በኋላ አማንዳ ጋር ይደውልላትና አንድ ውለታ እንድትውልለት ይጠይቃታል። ያለውን ሁሉ ልታረግለት እንደምትችል በደስታ ትነግረዋለች። በሚቀጥለው ቀን ሁሉም የአማንዳን ልደት ለማክበር ተሰብስበው ይታያሉ። ኩሊንና ኪቦም እንደደረሱ አማንዳ ደስ በሚል ሁኔታ ትቀበላቸዋለች። ከዛም አማንዳ አውቃ ፍላጎቷን ከኩሊን በበለጠ ወደ ኪቦ ታደርጋለች። ብቻውን ልታወራው ይዛው ትሄዳለች። በተመሳሳይ ሰዓት ሪሪ ወደ ልደቱ ፓርቲ እንደደረሰች አማንዳ ኪቦን ስትስመው ታያቸዋለች። ኩሊንም ይህን አጋጣሚ ተጠቅሞ ለእሷ ያለውን ስሜት ይነግራታል። ስለ አጽናናት አመስግናው ለእሷ ያላት ስሜት የጓደኝነት ብቻ እንደሆነ ትነግረዋለች።
ኩሊን በገዛ ጓደኛውም ላይ ካሴረ በኋላ ምንም ጥቅም ሊያገኝ አልቻለም። ነውጠኛው ሲዲና ግብረ አበሮቹ ኪቦን ስትስመው ካዩ በኋላ በቅናት ተናደው ይሄዳሉ። በዚህም የተነሳ በንዴት ኪቦን ሲደበድቡት ይታያል። ኩሊንም አጠገባቸው ተደብቆ ያያቸዋል። ማስጣል አልቻለም ኪቦን። ኪቦን ወደ አያቱ ቤት ይወስደዋል። ኪቦን በእንደዚህ አይነት ህመምና ስሜት ውስጥ ሆኖ ሲያየው ከባድ ጥፋት እንዳጠፋ ይረዳና የጥፋተኝነት ስሜት ይሰማዋል። በሚቀጥለው ቀን ኪቦ ካሉት ታሪካዊ ካርታዎች መካከል አንዱን መርጦ ለኩሊን ይሰጠዋል። የጥፋተኝነት ስሜት የተሰማው ኩሊን የሆነውን ሁሉ እውነታ በዝርዝር ይነግረዋል። ኪቦ በጣም ይደነግጥና በኩሊን ክህደት ያዝናል። ሪሪን እንደሚወዳት ቢነግረው ኖሮ ይህ ሁሉ ሳይፈጠር ሊተውለት እንደሚችል በንዴት ነገረው። ከዛም ኪቦ በንዴት ከቤቱ እንዲወጣለት በቁጣ አዘዘው። ስህተቱን ያልካደው ኩሊን ቤቱን ለቆ ወጣ። ወደ ቤቱ ከአንድ ወር ቆይታ በኋላ ሲመለስ ቤተሰቦቹ በደስታ ጮቤ ረገጡ። ነገር ግን ኩሊን አዝኖ ስለነበር ወደ ክፍሉ ገብቶ በሩን ቆልፎ ሰው ማናገር ያቆማል። ከሁሉም በላይ ውድ ጓደኛውን ናፍቋል። ኩሊንና ኪቦ ትምህርት ቤት ቢገናኙ ከመተያየት በቀር ማውራት አቁመዋል። ቤት ውስጥ የኩሊንን ሁኔታ እናቱ ስታይ እጅግ በጣም ትጨነቃለች። አንድ ቀን በምሽት ወደ ኩሊን ክፍል ትሄድና አሳውን ትሰጠዋለች። አሳው አልሞተም ነበር። እንደ ድሮ ቤት ውስጥ ሆኖ መማር የሚፈልግ ከሆነ ማድረግ እንደሚችል ትነግረዋለች። ቤተሰቡ የኩሊንን ደስታ እንደሚፈልግና ምንም ነገር ለማድረግ ዝግጁ እንደሆነ ትነግረዋለች። ኩሊን በእናቱ ንግግር ይነካና በዙሪያው ለእሱ ይሄን ያህል የሚያስቡና የሚጨነቁ ሰዎች እንዳሉ ሲያውቅ ይደሰታል። ይህም ሁኔታ በእሱና በኩሊን መካከል ያለውን ግንኙነት ወደ ነበረበት እንዲመልስ ያነሳሰዋል። በሚቀጥለውም ቀን ጠዋት በፍጥነት ወደ ሪሪ ሄደ። ሁሉንም ነገር ይነግራታል። ከዛም ወደ ኪቦ ሄዶ ይቅርታ ይጠይቀዋል። ከዛም ኪቦ እምቢ ይለዋል። ነገር ግን ስለ ሪሪ ሲጠይቀው ምን ያህል እንደሚወዳት በዝርዝር ይነግረዋል። ሪሪ በስልክ ውስጥ ሁሉንም ያወራውን ነገር እንደሰማች አንስቶ ያሳየዋል። ይቅር ይለውና ወደ ጓደኝነታቸው ይመለሳሉ። ከቀናት በኋላ ወደ ዝግጅቱ ሁሉም አብረው ይሄዳሉ። ኩሊን ከአማንዳ ጋር፣ ኪቦ ደግሞ ከሪሪ ጋር ሆኑ። ከዛም ነውጠኛው ሲዲ ቢበሳጭም ቦታ ሊሰጡት አልቻሉ። ከዛም ኩሊንና አማንዳ የ prom ንጉስና ንግስት ክብርን ይጎናጸፋሉ። አንዲት ልጅ ኩሊን ብዙም ቆንጆ እንዳልሆነ ተናግራ ትሄዳለች። ከዛም ይህን በማለቷ በጣም ይደሰትና ልጅቷ ላይ ይመሰጣል። በፊልሙ መጨረሻ ሌላ አዲስ ግንኙነት ሊኖረው እንደሚችል ምልክት አሳይቶን ፊልሙ ያበቃል። ውድ የሩቢ ፊልምስ ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው Too Handsome to Handle የተባለው ፊልም ይህን ይመስል ነበር። ፊልሙን እንደወደዳችሁ ተስፋ አለን። Like ማድረጉን አይርሱ። ለቻናላችን አዲስ ከሆኑ subscribe ያድርጉ። እንዲቀርቡላችሁ የሚፈልጉት የፊልም ርዕስ ካለ comment section ላይ ጻፉልን። እነዚህንም ፊልሞች ስለምትወዷቸው ገብታችሁ ተመልከቱ።